ወበረካቱ። ለመላው እስልምና እምነት ተከታይ ለ1443ኛው ለኢድ አልፈጥር እንኳን በሰላም አደረሳችሁ። ውድ የሀገሬ ልጆች ኢድ ሙባረክ። ኢድን እንዴት አሳለፋችሁትኝ? እንዴት ነበረ? ሁሉ ሰላም፣ ሁሉ መልካም? እኔ ጋር አልሐምዱሊላህ። ዛሬ እንግዲህ በስንት አመቴ በስንት እንትን ከቤት ወጥቻለሁ እላችኋለሁ። ጓደኛዬ ላስተዋውቃችሁ፣ ፋቲያ ትባላለች። ታወቂያቸው ቤተሰቦች።
Hi፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ፈቲያ እባላለሁ። ያው የስደት ጓደኛ አንድ እሷን አፍርቻለሁ።
ስደት ላይ ሀበሻ ስናገኝ እውነት በጣም ነው የሚያስደስተው። እኔ ኢትዮጵያ ሳገኝ እንደ የእናቴ ልጆች እንዳገኘው ነው፣ እንደዛ ነው የምቆጥረው ማለት ነው። ስደትን እንዴት አየሽው?
ስደት ደስ ይላል። ያው ጥሩም መጥፎም ነገር አለው። ጥሩ ነገሩ ያው እህት ወንድሞች እናገኛለን። ጥሩ የሆኑ ወንድሞችን፣ ጥሩ የሆኑ እህቶች እንተዋወቅበታለን። መጥፎ ጎኑ ደግሞ ያው ታውቁታላችሁ፣ ስደት ላይ ያላችሁ ሰዎች እንግዲህ እንደዛ ነው በቃ ስደት ማለት።
እሺ፣ ስደት መምጣት ለሚፈልጉትስ ምን ትመክሪያቸዋለሽ?
መቼም ያው የሰው ልጅ ስደት ለሚመርጠው አማራጭ ሲያጣ ነው። አማራጭ ካላችሁ በሀገራችሁ ብትሰሩ አሪፍ ነው። አማራጭ ከሌላችሁ ደግሞ ያው እንግዲህ ፈጣሪ እስከሚፈቅድ ድረስ ሰርታችሁ ተለውጣችሁ ወደ ሀገራችሁ የራሳችሁ የሆነ ነገር እንድትጀምሩ እመክራለሁ።
እሺ፣ ለስደት ላይ ሆኖ ብራቸውን ለባላቸው ለምናቸው ሰጥተው ተበላው ለሚሉትስ ምን ትያለሽ?
ለእነሱ በጣም እንጃ በጣም ነው የሚያሳዝኑኝም ማድረግም የሌለባቸው ነገር ነው። ለቤተሰብ ሰርታችሁ ቤተሰብ ቢበላችሁ ይሻላችኋል። Special ደግሞ በ social media ተተዋውቃችሁ ብር የምትልኩ ልጆች በጣም ከብዙ እህቶቻችን ትምህርት መውሰድ አለባችሁ። ሁሌም እዛ ነገር ላይ መሆን የለባችሁ፣ የሚባለው መስማት አለባችሁ። የሚነገረው እውነተኛ የሆነ ታሪክ ነው ያለ የሚወጣው። ስለዚህ በተቻላችሁ መጠን ለምታውቁትም ሆነ ለማታውቁት ወንድ ብር መላክ የለባችሁ። ምክንያቱም እናንተ ኢትዮጵያ ሄዳችሁ በጣም አስጠሊታ ነገር ነው የምታገኙት። ሁሉም ናቸው እያልኩ አይደለም፣ ግን በጣም ብዙዎቹ እንደዛ ናቸው። ለማታውቁት ሰው በተአምር ህይወታችሁን የምትፈልጉ ከሆነ ብር እንዳትልኩ።
እሺ፣ ስደት ላይ እወድሻለሁኝ አፈቅርሻለሁኝ ብሏት እሷ አረብ ቤት ሆና ብር ልካ ኒካ ለምታስርስ? አረብ ሀገር ሆና ኒካ
እኔ አልመክርም፣ እኔ አልደግፈውም። በአካል ለማታውቂው ሰው በ social media ተዋውቀሽ እወድሻለሁ አፈቅርሻለሁ ብሎ ብር ልከሽ ሳትተዋወቁ ኒካ አስረሽ ኢትዮጵያ ስትሄጂ መፋታትሽ አይቀርም። ከስንት አንድ ነው፣ ግን ከ100% 99% ኡ የሚለያይ ነው። በአካል ከተገናኙ በኋላ አላህ የመረቀው ከስንት አንድ ጥሩ ልታገኙ ትችላላችሁ። እዚህ እኔ ከወሰድኩት ከትምህርት ከጓደኞቼም ከማየውም life ነው እየመከርኳቸው ያለሁት። ይሄ ነው እንግዲህ ያለው።
የፎዚያ ቻናል ተከታታዮች፣ ውድ ቤተሰቦቼ፣ ውድ የሀገሬ ልጆች፣ የእህታችንን ፈቲያን ምክር ይሄ ይመስላልኝ። ያው እኔ 100% እደግፋታለሁ እላችኋለሁ። ውድ የሀገሬ ልጆች፣ መጣች ደግሞ መጡብኝ እንዳይገቡ። ኢድን እናንተ እንዴት አሳልፋችሁትኝ? እስቲ comment ስር ጻፍ ጻፍ አድርጉ። እንዴት ነበረ እናንተ ጋር እንዴት አሳልፋችሁትኝ? እጃዛ የወጣችሁ እጃዛ፣ መዳም ቤት ሆናችሁ መዳም ቤት እንዴት አሳልፋችሁትኝ? እኔ ትላንት normally ያው እንደ መጀመሪያው ነው፣ ከኢድ አይመስልም ነበረ። ብቻ አልሐምዱሊላህ ዛሬ ከቤት
ረሕመቱላሂ ወበረካቱ። ለመላው ለእስልምና እምነት ተከታይ ለ1443ኛው ለኢድ አልፍጥር እንኳን በሰላም አደረሳችሁ። ኢድ ሙባረክ ሐባይቤ። ኢዱ የሰላም የፍቅር እንዲሆንላችሁ ምኞቴ ነው። ሪታ ታኒ የላ እና እንዴት ናችሁ? ኢድ እንዴት ነው? ሁሉ ሰላም፣ ሁሉ መልካም ነው? እኔ ጋር አልሐምዱሊላህ። Hello, how you doing?
Assalamualaikum warahmatullahi wabarakatuh. Minal aidin wal faizin. Taqabbalallahu minna wa minkum siyamana wa siyamikum.
አላህ ጾማችንን ይቀበለን። ረመዳናቸውን ከተቀበላቸው ሳሌህ ሙእሚኖች አላህ ያድርገን። ሐባይቢ ኢድ ሙባረክ በድጋሚ የአንድነት እንዲሆንልን ምኞቴ ነው። አላህ ሀገራችን ላይ ሰላምን ያምጣ፣ ሰላምን ያስፈን እላችኋለሁ። ውድ እህቶቼ ኢድ ሙባረክ በድጋሚ። ጅሏ ስልጤዎች ፍቅር ናቸው። ስልጤዎች ሰላም ናቸው። ስልጤዎች በእስልምናቸው ቀልድ የማያውቁ፣ በእስልምናቸው የማይደራደሩ ናቸው። ስልጤዎች ለሀገር ሰላም የሚጨነቁ ናቸው። ስልጤዎች ንጹህ የተከበሩ ብሔሮች ናቸው። ስልጤዎች በሃይማኖት ከመጣሽ ማንም ሁኚ ማንም ቀልድ አያውቁም። ሃይማኖት ቀይ መስመር ነው።
እስልምናችን ቀይ መስመር ነው። አንቺ የመዳም ሩዝ አና አፍንጫሽ ላይ ወጥቶ እዚህ ጋር ወጥተሽ አትለፍልፊ። ለራስሽ የማታስቢ ከሆነ ሀገር ላለችው እናትሽ አስቢ። አንቺም ፋኖም ገደል ግቡ። እሷን መሰሎች አንድ ላይ ገደል ግቡ። እሺ።
العيد أمس من أكبر الحشود حول العالم. الله أكبر، الله أكبر، الله أكبر. ما هذا يا أهل الحبشة، يا أهل إثيوبيا، يا هذه أرض النجاشي. الله أكبر، الله أكبر، الله أكبر. وكانت صلاة العيد أمس من أكبر الحشود حول العالم. الله أكبر، الله أكبر، الله أكبر. ما هذا يا أهل الحبشة، يا
እናንተ ጽንፈኞች ሙስሊሞችን ለማጥፋት፣ ሙስሊሞችን ለማሰቃየት፣ ሙስሊሞችን ለመግደል የምትሞክሩ ማለት ነው። እናንተ እኛን ለማጥፋት በሞከራችሁ ቁጥር የእኛ ብዛት የእኛ ጥንካሬ እየጨመረ ነው የሚሄደው። በተአምር ሙስሊምን ማጥፋት አይቻልም። በተአምር ሓደ هو نحن።
አረ ወገን፣ አለማወቅ እኮ ነውር አይደለም። ጠይቁ ስለ ስልጤ ማወቅ ከፈለጋችሁ። እናንተ ብታውቁ እንኳን እውነትን ለመቀበል አሻፈረኝ የምትሉ ውሸት ደም ስራችሁ ላይ የተሰራ ስለሆነ ይከብዳል እናንተ ለማስረዳት። ስለ ስልጤ ለማውራት መጀመሪያ ስለ ስልጤ ማወቅ አለባችሁ። ስልጤ ፍቅር ነው። ስልጤ ሰላም ነው። ስልጤ ንጹህ ሕዝብ ነው። ስልጤን አትነካኩት። ስልጤ በሃይማኖቱ ቀልድ የማያውቅ፣ ስልጤ ከማድረጉ በፊት 1000 ጊዜ የሚያስብ፣ እንዳንቺ ያሉ ቅሎች ደግሞ ምንም ማድረግ አይቻልም። ከእውቀት ነፃ ናችሁ። ለማወቅ ጠይቁ። እስቲ አንተ ሰው ዝም በል፣ ዝም በል፣ አበዛኸውሳ። ፖለቲካ ላይ ተዘፍቀህ ሃይማኖትህና ፖለቲካ ማለየት የማትችል ጅል ዝም በል። አስደሰተክ? ዛሬ አዲስ አበባ ላይ በተከሰተው ነገር ተደሰትክ? ምን አክል መስጊዶች ሲቃጠሉ ተደሰትክ? ቁርአን ሲቃጠል ተደሰትክ? የጎንደር ሙስሊሞች ሲገደሉ ተደሰትክ? ኧረ እባክህ በጣም ቅል ነህ። አዘንኩልክኝ፣ በጣም ነው ያዘንኩልክ። አላህ መጨረሻክን ያሳምረው። አላህ አሟሟትክን ያሳምረው። የግብፅ ተላላኪ ውሻ።
እምነቱ ሰው የእኛን የእምነት አካሄድና የምናደር አንድ የፖሊስ አካል ወይም ደግሞ አንድ የጸጥታ አካል መጥቶ ባስፈራራ ቁጥር ስለ እምነቱ ሰው የእኛን የእምነት አካሄድና የምናደርገውን ሰላማዊ የትግል እንቅስቃሴ ሊያቆም የሚችል ሰው ሲመጣ መርሀባ ብለን አንገታችን መድፋታችን የእስልምና አንድ የፖሊስ አካል ወይም ደግሞ አንድ የጸጥታ አካል መጥቶ
እኛ እግዚአብሔር ማለት ነው። ኢትዮጵያ ውስጥ እኮ ከ190% እኮ እኛ ኦርቶዶክስ ነን እኮ እኛ፣ እግዚአብሔር ይመስገን።
አልገረመኝም፣ እውነት አልገረመኝም። እዲ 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 እናንተ እንዲው ሙስሊሙም ፕሮቴስታንቱም ከዛ ደግሞ ካቶሊኩም መካነ ኢየሱሱም ተደምሮ 10% ነን ወይ? በጣም ትንሽ ነን። ኧረ ጎበዝ ወዴት ነው እንዴ? እስቲ እኩልነትን እመኑ። እውነቴን ነው የምላችሁ። እስኪ እኩልነትን እኮ በሁሉም ሃይማኖቶች በእኩል ዓይን ቢታዩ እኮ ሀገራችን እኮ በጣም ይበቃናል። የሚፈጠሩ ነገሮች የሚፈጠሩ ችግሮችን እያያችሁ ነው። መስጊድ ተቃጠለ፣ ቤተክርስቲያን ተቃጠለ፣ እንዲህ አለ እንዲህ ደርሶ ተመልሶ የሚለው ነገር እስኪ እውነትን እንቀበል፣ እውነትን እንቀበል ያለውን
ማለት ነው። ኢትዮጵያ ውስጥ እኮ ከ190% እኮ
ማለት ነው ተብዬ ተጠይቄ፣ አሰላሙ አለይኩም። ካፊር ማለት ምን ማለት ነው ተብዬ ተጠይቄ ነበር ባለፈው። ካፊር ማለት በአላህ ስብሓነ ወተዓላ የማያምኑ ወይም አላህን የካዱ ወይም ሙስሊም ያልሆኑ አካላቶች ካፊሮች ይባላሉ ብዬ ስጠይቅ ነገሩን ሸውረር አድርጋ እስኪ አህዛብ ማለትስ ንገረኝ ነው። ምን ለማለት እንደፈለገች ግልጽ ነው አይደል? እንኳን ይሄንን ሌላም እናውቃለን እንላለን አይደል?
አህዛብ ማለት ግን ምን ማለት እንደሆነ ከ Bible ላይ ልንገራት። ያው መቼም በሚገባቸው ቋንቋ አንዳንዴ ማናገርም ጥሩ ስለሆነ ትንቢተ ኤርሚያስ ምዕራፍ 10 ከቁጥር 1 እስከ 5 ላይ ያለው ስታነቢ ወደ አህዛብ መንገድ አትግቡ። አህዛብ ምልክታቸው ደግሞ እነዛ ዱር ገብተው እንጨት ቆርጠው ከእንጨት ስም እንጨት የቆረጡት እንጨት ጠርበው በመዶሻ አስተካክለውት ቅርጽ ካስያዙት በኋላ በሚፈልጉት ቅርጽ ማለት ነው። ከዛ በወርቅና በብር ይለብጡታል፣ በስተመጨረሻ ይሸከሙታል። እኔ አልሐምዱሊላህ የምሸከመው ነገር የለም ከወርቅም ከእንጨትም የተሰራው። እንደነዚህ አይነት የተሸከሙ ሰዎችን አንገታቸው ላይ፣ እጃቸው ላይ የመሳሰሉ ያንጠለጠሉ ስትመለከቺ አሕዛቦች። አሰላሙ አለይኩም። ካፊር ማለት ምን?
አንቺና አንቺን የመሰሉት ዝም ካሉ ሰላም ይመጣል፣ ሁሉም ነገር ይረጋጋል። ግን አንቺና አንቺን የመሰሉት